ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን በምሳ ሰዓቱ የስፖርት የመረጃ ሰዓታችን ልናካፍላችሁ እነሆ ስቱዲዮ ተገናኘን። በዚህኛው ፕሮግራማችን እንደተለመደው የዝውውር ጉዳዮችን ሰፋ አድርገን ወደ እናንተ የምናደርስበት ቻናላችን ነው። የዛሬውንም የዝውውር መረጃዎች በተለይ ከጠዋት ጀምሮ ስለ ትልልቆቹ የአውሮፓ ክለቦች፣ ትልልቆቹ የአውሮፓ ሚዲያዎች ያወጧቸውን የዝውውር ጉዳዮች በዛሬው ፕሮግራማችን ላይ ሰፋ አድርገን ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እጋብዛለሁ። የዕለተ ረቡዕ የምሳ ሰዓት የዝውውር ጉዳይ ፕሮግራሞቻችን ላይ ትገኛላችሁ። መልካም ቀን እንዲሆንላችሁም እየተመኘሁ ነው። የዛሬም ፕሮግራማችንን የምንጀምረው ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያው በኋላም በቀጥታ ወደ ትንታኔ ፕሮግራማችን የምናመራ ነው የሚሆነው። ይህንን ቪዲዮ እንግዲህ like እያደረጋችሁ እንዲሁ ቻናላችንን subscribe እያደረጋችሁ እያበረታታችን እንድትጀምሩት ግን በአክብሮት እጋብዛለሁ። አሰልጣኝ ሩበን አሞሪም በሳምንት 350 ሺህ የሚከፈለውን ኮከብ እንዲለቁ ፍቃድ ሰጡ። በጥር ተጫዋቾች የዝውውር መስኮት መጨረሻ ላይ በማንቸስተር ዩናይትድ ቡድን ውስጥ አንዳንድ ትልልቅ ዝውውሮች ሊኖሩ ይችላሉ። አሰልጣኝ ሩበን አሞሪም በቡድናቸው ላይ ለውጦችን ለማድረግና በክለቡ የሚያስፈልጉ ተጨማሪ ዝውውሮችን ተጫዋቾችንም ለማሰናበት ተዘጋጅተዋል እየተባለ ይገኛል። ማርከስ ራሽፎርድ ከኦልድትራፎርድ መልቀቅ ጋር ስሙ እየተያዘ ነው። እናም ወደ ባርሴሎና ለመዘዋወርም የደሞዝ ፓኬጁን እንደገና ቀንሶ ለመደራደርም ተዘጋጅቷል። የአሊሃንድሮ ጋርናቾ የወደፊት እጣ ፈንታም እንዲሁ አሁን ለማይታወቅም። የተጠቀሱት ሁለቱ ተጫዋቾች ጋር እንግዲህ ካሴሚሮም ክለቡን እንዲለቅ ሩበን አሞሪም አረንጓዴ መብራት ከሰጧቸው ተጫዋቾች መካከል አንደኛው ነው። ካርሎስ ካሴሚሮ በክለቡ ላይቆይ የሚችልበት እድል ሰፊ ነው ተብሎ ይታሰባል። እንደ ዲያሪዮ አስ ዘገባ ከሆነ ፖርቱጋላዊው አሰልጣኝ ብራዚላዊው አማካይ በኦልድትራፎርድ ደካማ እንቅስቃሴን ማሳየቱን ከቀጠለ በኋላ እንዲለቅ ወስኗል። በ2022 ከሪያል ማድሪድ በከፍተኛ ገንዘብ የመጣው ብራዚላዊው አማካይ በክለቡ የመጀመሪያ የውድድር ዘመን አስደናቂ ነበር። እናም ደግሞ በቀድሞ አሰልጣኙ ኤሪክ ቴንሃግ መሪነትም የካራባኦ ዋንጫን እንዲያሸንፍ ረድቷቸዋል። ነገር ግን ካለፈው ዓመት ጀምሮ ካርሎስ ካሴሚሮ ተስፋ አስቆራጭና በእንግሊዝም የጨዋታ ፍጥነትን ለመቋቋምም ችግር እንዳጋጠመው ይታወሳል። ካሴሚሮ በዩናይትድ የወደፊት ተስፋ የለውም። ዩናይትዶችም የዝውውር ዋጋቸውን ከመጀመሪያው የጠየቁት 30 ሚሊዮን ፓውንድ በታች ለመቀበልም ዝግጁ ናቸው። ሩበን አሞሪም በመሃል ሜዳ ሌላ አማራጭም ያስፈልገዋል ተብሎ ነው የሚታሰበው። አማካዩ ከክለቡ ለመጨረሻ ጊዜም እየተጫወተው በታህሳስ ወር ላይ ሲሆን ይህ የሚያሳየው ደግሞ አሰልጣኙ ካርሎስ ካሴሚሮ በከፍተኛ ደረጃ ላይም ለመጫወት በቂ እንዳልሆነ ጭምር እንደሆነ ነው የተነገረው። አትሌቲኮ ማድሪድ ከሮድሪጎ ዴ ፓውል ጋር ያለውን አመለካከት ይለውጣል። ከጥቂት ወራት በፊት አርጀንቲናዊው ከአትሌቲኮ ሊወጣ ቅርብ ነበር። ሮድሪጎ ዴ ፖል በአትሌቲኮ ማድሪድ ውስጥም በእግር ኳስ ሕይወቱ ካሉት ምርጥ ጊዜያት አንዱን እያሳለፈ ነው። በ2025 የመጀመሪያ ቀናት ላይ ያሳየው ብቃት ለቡድኑ ወሳኝ ነበር። በዲየጎ ሲሞኔ ስርዓትም የማይተካ ተጫዋች ሆኖ ጎልቶ ይታያል። ሮድሪጎ ዴ ፖል አሁን ላይ እያሳየ ያለው ብቃቱ ወደ አትሌቲኮ ማድሪድ ከመጣ በኋላ ያሳየው ምርጡ ነው። የተጫዋቹ ለውጥም በጣም አስደናቂ ከመሆኑ የተነሳ አትሌቲኮ ማድሪድ የአርጀንቲናዊውን አማካይ በተመለከተ ያለውን አቋምም እንደገና እያጤነበት እንደሆነ እየተመለከትን እንገኛለን። ባለፈው ክረምት መልቀቁና እንደ አዋጭ አማራጭ የታየ ቢሆንም አሁን ላይ ግን በ2026 የሚያበቃውን ኮንትራቱን ለማደስ ትልቅ ግምትም ተሰጥቶታል። ማርካም ይህንን መረጃ አረጋግጧል። ክለቡ መጪው የክረምት ተጫዋቾች የዝውውር መስኮት ከዩዲኒዜ ሲያስፈርመው ያወጡበትን 36 ሚሊዮን ዩሮ መልሶ ለማግኘትም የመጨረሻ እድል ለመሞከር አስቦ ነበር። ነገር ግን አትሌቲኮ ማድሪድ አሁን ላይ በተጫዋቹ ላይ መተማመን ስላሳዩ መልቀቁን አልፈለጉትም። በክረምት የተጫዋቾች የዝውውር መስኮት ከዌስትሃም የ25 ሚሊዮን ዩሮ መደበኛ ጥያቄ ቀርቦላቸው ነበር። ይህም ተቀባይነት አላገኘም። አትሌቲኮ ማድሪድ በዚህ የውድድር ዘመን ወሳኝ ቡድኑን እንግዲህ ላለማዳከምም ይፈልጋል። ዴፖል ከፓብሎ ባሪዮስ ጋርም እንግዲህ ጎን በመሆን በመሀል ሜዳው ላይ ራሱን በከፍተኛ ደረጃ እያሳየ የሚገኝ ተጫዋች ነው። አርጀንቲናዊው አሁን እድሜው ከ30 በላይ ቢሆንም አሁን ባለው ደረጃ በአውሮፓ ታላላቅ ክለቦችና እንደ ሳዑዲ አረቢያ ባሉ ክለቦችም ራዳር ውስጥ ነው። ሆኖም ግን ተጫዋቹ እንግዲህ በክለቡ የቀጣዮቹ እርምጃዎችን በጥንቃቄ እየገመገመ ሲሆን ለመጨረሻ ውሳኔም ገና እንዳላሳለፈ ጭምር ነው እየተገለጸ የሚገኘው። ማንቸስተር ሲቲ በሶስቱ ተጫዋቾች ዝውውር እንግዲህ አይቆምም ተብሎ ይታሰባል። በሚቀጥሉት ጥቂት ቀናቶች ውስጥም ሁለት ፈራሚዎችን ለማምጣትም እየሰሩ እንዳሉ ነው እየተገለጸ የሚገኘው።
የፔፕ ጓርዲዮላው ቡድን ቡድኑን ለማደስ ጥራት ያለውን ማጠናከሪያዎች ማፈላለጉን አሁንም ቀጥሏል። ማንቸስተር ሲቲ የዝውውር እንቅስቃሴያቸውን እንግዲህ ያላጠናቀቁ ሲሆን የጥር ተጫዋቾች የዝውውር መስኮት ከመጠናቀቁ በፊትም ሁለት ፊርማዎችን ለመጨረሻም አቅዷል። ሲቲ ከዩቬንቱስ አንድሪያ ካምቢያሶ እና እንዲሁ ደግሞ ዳግላስ ሉዊዝንም በማምጣት ቡድኑን ለማጠናከር እንደሚፈልጉ ጭምር ነው እየተገለጸ የሚገኘው። የ24 ዓመቱ ጣሊያናዊ ተከላካይ በቲያጎ ሞታ system ውስጥም ወሳኝ ሚናን ተጫውቷል። በሁለቱ የመከላከል መስመሮች ላይም ሁለገብ ብቃቱ ጎልቶ ወጥቷል። ብቃቱ የእንግሊዙ ክለብ ፍላጎትንም ስቧል። በዘንድሮ የውድድር ዘመንም ሁለት ጎሎችንና ሁለት አሲስቶችን ያደረገ ሲሆን ካምቢያሶ የተከላካይ መስመሩን ለማጠናከር ለማንቸስተር ሲቲ ወሳኝ ተጫዋች እንደሆነም እየተገለጸ ነው። በአንጻሩ ዳግላስ ሉዊዝ በፔፕ ጓርዲዮላ በጉዳት ላይ የሚገኘውን ሮድሪን እንግዲህ ለመተካት የተመረጠ ሲሆን በረጅም ጊዜያትም ጉዳት ምክንያት ሉዊስ ጥሩ ተተኪ ይሆናል ተብሎ ይታሰባል። የ26 ዓመቱ ብራዚላዊ ባለፈው ክረምት በአስተን ቪላ የተሳካ ቆይታን ተከትሎ ወደ ዩቬንቱስ ቢደርስም ራሱን ግን ለጣሊያኑ ቡድን ውስጥ እንግዲህ ለመመስረት ተቸግሯል። በአሁኑ የውድድር ዘመንም 566 ደቂቃዎችን ብቻ በመጫወቱም ሲቲ አሳማኝ የሆነ ዋጋ ካቀረበ ሊወስደው እንደሚችል ነው የሚታመነው። ቀድሞውኑ ቪቶር ሬሽን፣ ኦማር ማርሙሽን እና አብዱኮዶር ኩሶኖቭን በዚህ የዝውውር መስኮት ያመጡት ማንቸስተር ሲቲዎች የወቅቱን ሁለተኛው አጋማሽ በልበ ሙሉነት ለመጨረስም እነዚህን ሁለት ተጨማሪ ዝውውሮችንም ለማድረግ ፍላጎቱ እንዳላቸው ነው የተገለጸው። ኢቫን ፈርጉሰን የዝውውር ገበያው ከመዘጋቱ በፊት ማስፈረም የሚፈልጉ ሶስት ክለቦች አሉ። አየርላንዳዊው የፊት መስመር ተጫዋች በውድድር ዘመኑ ሁለተኛው አጋማሽ ደቂቃዎችን ለመፈለግ ብራይተንን መልቀቅ ይፈልጋል። ዌስትሃም ዩናይትድ፣ ቦርንመዝ እና ኤቨርተን ደግሞ በውሰት የማግኘት ፍላጎት ስላሳዩም የኢቫን ፈርጉሰንን የወደፊት የብራይተን ቆይታ በጥር ተጫዋቾች የዝውውር ገበያ የመጨረሻ ቀናት ሊቀይር ይችላል። የፋቢያን ሆርዝሌር ስርም ሚና ያልነበረው አየርላንዳዊው ተጫዋች በውድድር ዘመኑ ሁለተኛው አጋማሽ ላይ ተጨማሪ ደቂቃዎችን የሚያገኝበት መዳረሻንም ይፈልጋል። ዌስትሃም ዩናይትድ ከ2 ሳምንታት በፊት ፊርማውን ለማግኘት ሞክሮ ነበር፣ ነገር ግን በዚያን ጊዜ ብራይተን ሊለቀው ፈቃደኛ አልነበረም። አሁን የክለቡ አቋምም ተቀይሯል። እናም ኢቫን ፈርጉሰን እስከ ውድድር ዓመቱ መጨረሻም በውሰት የሚሄዱበት እድልም ይኖራል ተብሎ ነው የሚታሰበው። አርሰናልም የእሱን ሁኔታ በቅርበት ይከታተል ነበር። ፈርጉሰንም ብራይተንን መልቀቅ ይፈልጋል። የ20 ዓመቱ ፈርጉሰን በ14 ጨዋታዎች 373 ደቂቃዎችን እንግዲህ ብቻ የተጫወተ ሲሆን አንድ ጎል ብቻ በማስቆጠርም ጥሩ ያልሆነ ጊዜን እያሳለፈ ነው። ከአይሪሽ እግር ኳስ ታላላቅ ተስፋዎች አንዱ ተደርጎ ቢወሰድም የጨዋታ ጊዜ ማጣቱም የወደፊት እጣ ፈንታ ላይ ጥርጣሬ እንዲፈጠርም አድርጓል። እስከ 2029 ድረስ ውል አለው። እናም እድገቱ ለመቀጠልም የወደፊት ህይወቱን ይገመግማል። ዌስትሃም ዩናይትድ፣ ቦርንመዝ እና ኤቨርተን ትልቅ ኢንቨስትመንት ሳያስፈልጋቸው ቡድናቸውን ለማጠናከር እድሉን ይመለከቱታል። በመጪዎቹ ቀናት ውስጥም ለእነዚህ ክለቦች መካከልም የትኛው ክለብ የብራይተኑን አጥቂ በውሰት ያገኛል የሚለው ጉዳይ ተጠባቂ እንደሆነ ጭምር ነው እየተገለጸ የሚገኘው። ካርሎ አንቸሎቲ ቪኒሲዮስ ጁኒየር ሪከርድ የሰበረ ዋጋ ወደ ሳዑዲ አረቢያ የሚያደርገውን እንቅስቃሴ ውድቅ በማድረግ ከሪያል ማድሪድ ጋር የመቆየት ፍላጎት እንዳለው አሳውቀዋል። ሁሉንም ነገር ተረድቻለሁ። በእግር ኳስ ውስጥ ሁሉም ነገርም ተረድቻለሁ። ቶኒ ክሮስ እግር ኳስን እንደተወ ተረድቻለሁ። እናም ያ ጥቂቶች ቢሆኑ እነዚህን ውሳኔዎች የግለሰብ ናቸው። እኔ ግን አስቀድሜ ተናግሬያለሁ። ቪኒሲዮስ ጁኒየር ደስተኛ ሆኖ አይቻለሁ። እዚህ ለመቆየትና ከሪያል ማድሪድ ጋር ዋንጫዎችን ለማሸነፍም ይፈልጋል፣ ክብርንም የሚመርጥ ይመስለኛል ሲል ነው አሰልጣኝ ካርሎ አንቸሎቲ የተናገሩት። ሪያል ማድሪድ ምንም እንኳን የፈጠራ አማካዩ ባለፈው ክረምት ወደ ሴሪኤው ክለብ ኮሞ ቢሄድም ኒኮ ፓዝን መመለስ ይፈልጋሉ። የ20 ዓመቱ ተጫዋችም በዚህ የውድድር ዓመት አምስት የሊግ ግቦችን በማስቆጠር ጥሩ እንቅስቃሴዎችን አድርጓል። ነገር ግን ሪያል ማድሪድ ኒኮ ፓዝን ወደ ስፔን ዋና ከተማ ለመመለስም የ3 ዓመታት አማራጭም አለው። ስለዚህም ተጫዋቹን በኮሞ በክረምቱ መመለስም ይፈልጋሉ ነው እየተባለም የሚገኘው። ፔፕ ጓርዲዮላ ከክለብ ብሩዥ ጋር ስላለው የመጨረሻው ጨዋታ ማሸነፍ ከቻለን በዚህ ውድድር እንቀጥላለን፣ ከተሸነፍን ግን መውጣታችን አይቀርም ሲል ነው የተናገረው። ማሸነፍ እንፈልጋለን። ለማለፍ ሌላ ሁለት ጨዋታዎችን ለመጫወት ሌላ እድል ማግኘት አንችልም። ለማለፍ ግን ይህንን ጨዋታ የግድ ማሸነፍ ይጠበቅብናል ሲልም ነው እንዲሁ የተናገረው። በቀጣይ ደረጃዎችን ብቁ መሆንም ይኖርብናል ሲልም ይናገራል። ፔፕ ጓርዲዮላ ይቀጥልና ኦስካር ቦብ ዛሬ ምሽት ማንቸስተር ሲቲ ከክለብ ብሩዥ ጋር በሚያደርገው ጨዋታ ሊመለስ እንደሚችልም ጭምር ነው ያረጋገጠው። አርሰናል ስቬሪ ኒፓንን ለማስፈረም ውድድሩን እየመራ ነው። የ18 ዓመቱ አማካይ ባለፈው የውድድር ዓመት በትውልድ ሀገሩ ኖርዌይ ውስጥም ለሮዘንበርግ ክለብም ኮከብ ሆኖ ለመጫወት ከአርሰናል ካፕቴን ማርቲን ኦዴጋርድ ጋር ንጽጽር አግኝቷል። እናም ከጋርዲያን በወጣ ዘገባ መሰረት አርሰናሎች አማካዩን ከአስተን ቪላ፣ ቶተንሃም፣ ዢሮና እንግዲህ ቀድመው ለማስፈረምም ፍላጎቱ አላቸው።
አርሰናል በፕሪሚየር ሊጉ ከወልቭስ በተደረገው ጨዋታ ቀይ ካርድ ማይልስ ሉዊስ ስኬሊ እንግዲህ ማግኘቱ ይታወሳልና ተጫዋቹ የሶስት ጨዋታዎች ቅጣት ተላልፎበት የነበረ ቢሆንም አርሰናሎች ያስገቡት ቅሬታን ተሳክቶ እግር ኳስ ማህበሩ ካርዱን አንስቶለታል። ተጫዋቹ በቀጣይ ጨዋታም የመሰለፍ እድል እንዳለው ነው እየተረጋገጠው። የሳንቶስ ፕሬዝዳንት ማርሴሎ ቴሴራ የኔይማር ጁኒየር ወደ ክለቡ መመለስን አረጋግጠዋል። በዚህ ሳምንት የ6 ወር ኮንትራት በይፋ እንደሚፈርምም ነው የተናገሩት። ሪያል ማድሪድ ለጥር ፈራሚዎች በሮችን ዘግተዋል። በእርግጠኝነት ሪያል ማድሪድ ቤት ዝውውሮች እንደማይከናወኑ ነው የተረጋገጠው። ቪክቶር ቦኒፌስ ከባየር ሌቨርኩሰን ልምምድ ውጭ ሆኗል። የአልናስር ልዑካን ቡድን ከተጫዋቹ ጋር እንዲሁ ደግሞ ከባየር ሌቨርኩሰን ጋርም ለመደራደር ከትናንትና ጀምሮ በጀርመን ይገኛሉ። አጥቂው ወደ ሳዑዲ ፕሮሊግ ለማምራት አሁንም ዝርዝር ጉዳዮች ላይ ድርድር እያደረገ እንደሆነ የተገለጸው። ባየር ሌቨርኩሰን ከሮማ ማሪዮ ሄርሞሶን በውሰት ለማስፈረምም ተስማምቷል። በዣቪ አሎንዞ የሚሰለጥነው ስፔናዊው የግራ መሀል ተከላካይም ተጫዋች በዛ ቦታ ላይ እንደሚጫወት ነው እየተገለጸ የሚገኘው። በውሰትም ይቆያል። ከኤሚ ቡዌንዲያን ቀጥሎ ለባየር ሌቨርኩሰንም ሁለተኛው ፈራሚ እንደሚሆን የተረጋገጠው። ዴንማርካዊው የባርሴሎና የመሀል ተከላካይ የሆነው ክሪስተንሰን ለቀጣዮቹ 3 ሳምንታት ከሜዳ እንደሚርቅ ተረጋግጧል። ይህም ክለቡ ኤሪክ ጋርሲያን ለማቆየትም መወሰኑን ያረጋገጠ መረጃ ሆኗል። የላሊጋው ፕሬዝዳንት ሃቪየር ቴባስ የዳኒ ኦልሞ ምዝገባን እንቃወማለን፣ ማስረጃ አለን፣ የእሱ ምዝገባ ለመሰረዝም እድሉ አለን ሲሉ ነው የላሊጋው ፕሬዝዳንት ሃቪየር ቴባስ እንዲሁ የተናገሩት። ጋቪና ፔድሪ በአዲሱ የባርሴሎና ኮንትራታቸው ውል ውስጥም ሁለቱም 1 ቢሊዮን ዩሮ የውል ማፍረሻ እንደሰፈረላቸው ነው እየተገለጸ የሚገኘው። ሊዮኔል ሜሲ ወደ ባርሴሎና ተመልሶ እንግዲህ በከተማው ለመኖር ይፈልጋል። ተጫዋቹ ከኢንተር ማያሚ ጋር ያለው ኮንትራትን ለማራዘምም አሁን ላይ እያመነታ እንደሆነ ጭምር ነው የተገለጸው። ሌስተር ሲቲ እና ወልቭስ አማካዩን በጥር ቤሺክታሽን እንዲለቅ እንግዲህ ከተፈቀደለት አሌክስ ኦክስሌድ ቻምበርሌንን ለማግኘት የሚፈልጉ ሁለት ክለቦች ናቸው። ቶትንሃም ሆትስፐርስ የሳውዝሃምፕተኑን ታይለር ዲብሊንግን እና የሊሉን አንጌል ጎሜዝን ለማስፈረም ንግግር ማድረጋቸውም እንዲሁ እየተገለጸ ነው። የጣሊያን ምንጮች አታላንታ ለንግድ ክፍት እንደሆኑና በማንቸስተር ሲቲም ረጅም ጊዜ እቅድ ውስጥ ባለው ኤደርሰን ላይም 50 ሚሊዮን ፓውንድ ዋጋ እንዳስቀመጡ ታውቋል። ዩቬንቱስም ለማንቸስተር ሲቲ የመግዛት ግዴታ ከተሰማው ዳግላስ ሉዊዝን በውሰት እንዲያስፈርምም እድል ቀርቦላቸዋል ነው የተባለው። ቸልሲዎች ለአሁኑ አንደኛ ምርጫ ግብ ጠባቂያቸው ሮበርት ሳንቼዝ ለረጅም ጊዜ ጠንካራ ፉክክር ሊያቀርቡለት የሚችሉ ሁለት ወጣት ግብ ጠባቂዎችን ማይክ ፔደርሰንን እና ፊሊፕ ጆርገንሰን ቡድን ውስጥ እንደጨመሩ ያምናሉ። ቸልሲዎች ሌላ ግብ ጠባቂ ላለማምጣትም እየወሰኑ ነው የሚመስሉት። የፖል ፖግባ ተወካዮች በፕሪሚየር ሊግ ውስጥም ባሉ በርካታ ክለቦችም ጥያቄ ቀርቦላቸዋል። የፖግባ ወደ ሜዳ መመለስም እጅጉን መቃረቡ ይነገራል። ሀኪም ዚየሽ ከአልናስር ጋር ዱባይ ጋር እንግዲህ በግል ከስምምነት ላይ የደረሰ ሲሆን ዝውውሩ ለማጠናቀቅም በክለቦቹ መካከል ስምምነት ብቻ እንደቀረ ጭምር ነው የተነገረው። ቸልሲዎች የሄላስ ቬሮናውን አማካይ ሬዲን በ15 ሚሊዮን ዩሮ ለማስፈረምም እየሞከረ ነው። አትሌቲኮ ማድሪድ እና ሪያል ሶሴዳድ የላስ ፓልማሱን ፖርቱጋላዊ አማካይ ዳሪዮ ኢሶጉን ለማስፈረምም ፍላጎት ያሳዩ ቡድኖች እንደሆኑ ነው ዘገባዎች የጠቆሙት። ጁኒየር ኢቢም ከአይንትራክት ፍራንክፈርት ወደ ሞናኮ ሊያደርግ የሚችለው ዝውውር የሕክምና ምርመራን ውድቅ ሆኖበታል። ዝውውሩ አሁን ላይ መቆሙም ጭምር ነው የተገለጸው። ባየር ሙኒኮች ኑሳየር ማዝራዊን ለማንቸስተር ዩናይትድ በመሸጥ ተጸጽተዋል ተብሏል። እንግዲህ ተጫዋቹ አሁን ላይ እየተሻሻለ መጥቷል። ደጋፊዎችም የክለቡ ምርጫ እንዲጠራጠሩም አድርጓል ነው የተባለው። ጆ ጎሜዝ ከሊቨርፑል ጋር ወደ ልምምድ መመለሱም እንዲሁ ከሰማናቸው መረጃዎች መካከል አንደኛው ነው። ሌስተር ሲቲ በበርካታ ክለቦች የሚፈለገውንና በክረምት ኮንትራቱ የሚያበቃውን የብራይተኑን ተከላካይ ታሪክ ላምቴንም ለማስፈረም ፍላጎት ካሳዩ ቡድኖች መካከል አንደኛው ነው። ሊዮን ፎንሴካን ዋና አሰልጣኝ አድርጎ ሊሾም ነው። ሊዮን አዲሱን ዋና አሰልጣኝ ፓብሎ ፎንሴካ ለማድረግም እየተዘጋጀ ነው ሲል አሶሺየትድ ፕሬስ ደግሞ መረጃውን አጋርቷል። ኑሪ ሻሂንን ለመተካት ሲሉ እንግዲህ ቦሩሲያ ዶርትመንዶች የቀድሞ የማንቸስተር ዩናይትዱን አሰልጣኝ ራልፍ ራንግኒክን ቀጣይ ዋና አሰልጣኝ አድርጎ ለመሾምም ፍላጎት እንዳላቸው የስካይ ስፖርቱ ፍሎሪያን ፕሌተንበርግ እየተናገረ ይገኛል። የቡንደስሊጋው ቡድን አሰልጣኙ ቡድኑ ወዲያውኑ እንዲረከብ ይፈልጋሉ። ነገር ግን እስከ ክረምት ድረስም ሊጠብቁም እንደሚችሉ ነው የሚነገረው። ብሬንዳን ሮጀርስ የኬራን ቴርኒን ዝውውር አረጋግጧል። የሴልቲኩ አለቃ ብሬንዳን ሮጀርስ ኬራን ቴርኒ ከአርሰናል ወደ ክለቡ እንደሚመለስ አረጋግጧል። ነገር ግን መቼ እንደሆነ እርግጠኛ አይደለም። በሀሳብ ደረጃ በጥር ውስጥ እንግዲህ የመመለስ ይሆናል። ነገር ግን አሁንም የአርሰናል ተጫዋች ነው። በእርግጠኝነት በክረምቱ እንደሚመለስ ሁሉም ሰው የተስማማ ይመስለኛል። አስቀድመን ማምጣትም ከቻለን በጣም ጥሩ ይሆንልናል ሲልም የተናገረው።
ፌነርባቼ የማርከስ ራሽፎርድን ዝውውር እንደማይፈልጉ አሳውቀዋል። ማርከስ ራሽፎርድ የበርካታ የቱርክ ቡድኖች ጋር ስሙ ሲያያዝ ነበር። ፌነርባቼም ከነሱ መካከል ነው። የቡድኑ አሰልጣኝ የቀድሞ የዩናይትድ አለቃ ዦዜ ሞሪኒዮ፣ ነገር ግን ምክትላቸው የሆኑት ኡኩን አሊካሊ የዝውውር ሂደቱን እንደማይከታተሉ ነው የተናገሩት። በእውነቱ እሱ እንግዲህ ፍላጎት እንዳለን ያየነው ትናንትና በዜና ነው። በማርከስ ራሽፎርድ ላይ ድንቅ ተጫዋች ነው ብዬ አስባለሁ። በጣም ወድጄዋለሁ። ነገር ግን ቡድናችን ውስጥ የማርከስ ራሽፎርድ አይነት ሚና ያላቸው ተጫዋቾች አሉን። ስለዚህም የማርከስ መኖር ለእኛ ጥቅም የለውም ሲልም ነው የተናገረው። ሶስት የፕሪሚየር ሊግ ክለቦች የሬድ ስታር ቤልግሬዱን ተከላካይ ናስር ዲጃጋን በሚቀጥለው ሳምንት የማዘዋወር ማብቂያው ላይ ለማስፈረም ፍላጎት እያሳዩ ነው። የሰርቢያ ምንጮች ኖቲንግሃም ፎረስት በመሀል ተከላካዩ ዝውውርም ቀዳሚ ተፈላጊ ሆኖ ብቅ ብሎ ነበር። ተጫዋቹንም ለማግኘት በጥሩ ሁኔታ ላይ እንደሚገኙ ጭምር ነው የተገለጸው። ማቲያስ ቴል ባየር ሙኒክን ለመልቀቅ ወስኗል። በፋብሪሲዮ ሮማኖ ዘገባ መሰረት በዝውውር መስኮቱ ከመዘጋቱ በፊት የክንፍ ተጫዋቹን ለመልቀቅም ይዘጋጃል። ቸልሲ በጥር ወር መጀመሪያ ላይ ስለ ማቲያስ ቴል ጠይቋል። አሁን ይፋዊ ፍላጎት ይኑሩ አይኑረው መታየት ያለበት ጉዳይ ነው። ኒውካስል ዩናይትድ አዲስ የመሀል ተከላካይ ለማግኘትም በገበያው ላይ ናቸው። እናም ከቦርንመስ አሊያ ዘባርኒንም ለማስፈረም ይፈልጋሉ። ካርኒ ቹኩሜካ በዝውውር መስኮት የመጨረሻ ቀናት ውስጥ ተፈላጊው ተጫዋች ነው ሲል ዴይሊ ሜል ዘግቧል። ፖርቶ፣ ዩቬንቱስ፣ ዌስትሃም፣ ኤቨርተን እና ቦሩሲያ ዶርትመንድ ደግሞ ሁሉም የቼልሲውን አማካይ ይፈልጉታል። የቦሎኛው ዳን ንዶዬ የክንፍ አጥቂው ፓሪስ ሰን ዠርሜንን ከተቀላቀለ በኋላ የናፖሊ ምትክ ለማስፈረምም በማለም የቅርብ ጊዜ ምርጫም ሆኖ ብቅ ብሏል። የማንቸስተር ዩናይትድ አሌሃንድሮ ጋርናቾ እና የቦሩሲያ ዶርትመንዱን ካሪም አዲየሚ አሁን ላይ ቅድሚያ ሊሰጣቸው የሚገቡ ጉዳዮች ናቸው። ነገር ግን ለሁለቱም የሚደረጉት ድርድሮች ውስብስብና መሰናክሎችን ያካተተ ነው። ስለዚህ ምርጫው ንዶዬ ይሆናል ተብሎ ይታሰባል። አስቶን ቪላ የቸልሲውን የፊት መስመር ተጫዋች ጃኦ ፌሊክስን በጥር ተጫዋቾች የዝውውር መስኮት የመጨረሻ ቀናት ውስጥም ከሚከታተሉ በርካታ ክለቦች አንደኛው ነው። የ25 ዓመቱ ወኪሉ የሆነው ሆርጌ ሜንዴስ ከተለያዩ ክለቦች ጋር እየተነጋገረ ሲሆን ፖርቱጋላዊው በዚህ የውድድር ዘመን በሁሉም ውድድሮች ጀማሪ ሆኖ መጫወት የቻለውም ዘጠኝ ጨዋታዎችን ብቻ ነው። ፍራንኪ ዲዮንግ በባርሴሎና እንደሚቆይ ስለሚያስችለው ስለተሻሻለው የኮንትራት ውልም ለመነጋገር ዝግጁ ነው። የዩቬንቱስ አጥቂ ዱሻን ቭላሆቪች በሳዑዲ አረቢያ ለሚገኙ ክለቦች ለመፈረም ምንም አይነት ፍላጎት እንደሌለው ነው የተነገረው። ስታድ ሬንስ ይህንን የዝውውር መስኮት ከመዘጋቱ በፊት ቁልፍ የመሀል ተከላካይ የማስፈረም ቅድሚያ በመስጠቱ የሎንሱን ኬቨን ዳንሶን እየተመለከቱ ነው። ምንም እንኳን ሎንስ ለ26 ዓመቱ 22 ሚሊዮን ዩሮ ከወልቭስ የቀረበላቸውን ጥያቄ ውድቅ ማድረጉ ቢታወስም እስከ 25 ሚሊዮን ዩሮ ካቀረቡ ግን ተጫዋቹን ለመሸጥ ዝግጁ ናቸው። አንዳንድ የሜጀር ሊግ ሶከር ክለቦች የኤሲ ሚላኑን አጥቂ አልቫሮ ሞራታ ላይ ፍላጎት አድሰዋል። እናም ስለ ሁኔታው አዲስ መረጃዎችንም እየጠየቁ ይገኛሉ። አታላንታ በአዴሞላ ሉክማን በደረሰበት ጉዳት ምክንያት የናፖሊውን ጂያኮሞ ራስፓዶሪን እና ደግሞ የሞንዛውን ዳንኤል ማልዲኒን እየተመለከቱ ነው። ኦሎምፒክ ደማርሴ ከናፖሊ ጋር ጂኦቫኒ ሲሞኔን በ6 ወር ውሰትም ለመውሰድ ከናፖሊ ጋር ተገናኝተው ነበር። ውሉንም በአመቱ መጨረሻም ቋሚ ለማድረግም የሚያስችል አማራጭ አላቸው። ከአንቶኒ በኋላ ሪያል ቤቲስ ከዩናይትድ ታይለር ማላሺያንም እስከ ሰኔ ድረስ በውሰት ለማስፈረም ይፈልጋሉ ሲል ዴይሊ ሜል ደግሞ ዘግቧል። ቢልድ የተባለው የጀርመን ሚዲያ እንዳለው ከሆነ ባየር ሌቨርኩሰን ዣቪ አሎንዞን ማቆየት ይፈልጋል። ነገር ግን ወደ ሪያል ማድሪድ የመሄድ ምልክቶች እየጨመሩ ነው። ቶተንሃም ለዩሮፓ ሊግ 16 ውስጥ መግባቱን ካረጋገጠና ሊቨርፑል ከካራባኦ ካፕ ግማሽ ፍጻሜ ውድድር ካስወጡት አንጌ ፖስቴኮግሉ የቶተንሃም አሰልጣኝ ሆኖ እንደሚቆይም አሁን ላይ ቃል እንደተሰጠው ነው እየተገለጸ የሚገኘው። ፕሮግራማችንን ከማጠናቀቃችን በፊት ዛሬ የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎችን እንጠቁማችሁ። ሁሉም እንግዲህ 18 ጨዋታዎች ዛሬ የሚደረጉ ነው የሚሆነው። ያንግ ቦይስ ከሬድ ስታር ቤልግሬድ፣ ፓሪስ ሳን ዠርሜን ከስቱትጋርት፣ ቦሎኛ ከስፖርቲንግ ሊዝበን፣ አርቢ ላይፕዚግ ከስቱርም ግራዝ፣ ፒኤስቪ አይንድሆቨን ከሊቨርፑል፣ ማንቸስተር ሲቲ ከክለብ ብሩዥ፣ እንዲሁ ሊል ከፌይኖርድ፣ ቤኔፊካ ከዩቬንቱስ፣ ሞናኮ ከኢንተር ሚላን፣ ዢሮና ከአርሰናል፣ ሳልዝበርግ ከአትሌቲኮ ማድሪድ፣ ባየር ሙኒክ ከስሎቪያን ብራቲስላቫ፣ እንዲሁ ደግሞ ዲናሞ ዛግሬብ ከኤሲ ሚላን፣ ብረስት ከሪያል ማድሪድ፣ ዶርትሙንድ ከሻክታር ዶኔትስክ፣ ሌቨርኩዘን ከስፓርታ ፕራግ፣ ባርሴሎና ከአታላንታ እና አስቶን ቪላ ከሴልቲክ ዛሬ የሚደረጉ 18ቱ የአውሮፓ ቻምፒየንስ ሊግ ቀጣይ ጨዋታዎች እንደሆኑ የወጣላቸው መርሃ ግብር ያሳያል። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። ከኛ ጋር ስለነበራችሁ ከልብ ከልብ አድርጌ አመሰግናለሁ። በምሽቱ ደግሞ የዝውውር አምዳችን ላይ ሌሎች የዝውውር ጉዳዮችን ይዘን በስፋት በድጋሚ እንገናኛለን። መልካም ቀን እንዲሆንላችሁም፣ መልካም የምሳ ሰዓት፣ መልካም የስራ ቀን እንዲሆንላችሁም በአክብሮት እመኛለሁ። ፉአድ ባህሩ ነበርኩኝ። መልካም ቀን ይሁንላችሁ።